በውሃ ውዱእ ማድረግ ያልቻላቸው ያላገኛቸው ጊዜ ግን ምን አድርጎ አለ? በአፈር ተጠቀሙ። እንደ ስራ ላይ እስኪ አመላክቶኝ አላቸው። ባለመብላቱና ነፍስን ችግር ላይ በመውደቁ በመጣሉ ግን ምን ይሆናል? ይጠየቃል ማለት ነው።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
رب العالمين وبه نستعين على أمور الدنيا والدين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، ከአርበዒን ሐዲስ 31ኛው ተራ ቁጥር ላይ አቢል አባስ ከሚባለው ሳህል ብን ሰዕድን ሳዒዲይ ረዲየላሁ አንሁ ተዘግቦ የተላለፈውን ሐዲስ ነው። ምን ይለናል? جاء رجل إلى النبي صلى الله عليه وسلم فقال፣ አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ አላቸው፣ يا رسول الله دلني على عمل إذا عملته أحبني الله وأحبني الناس። دلني على عمل፣ አንድ ስራ ላይ እስኪ አመላክቱኝ አላቸው። إذا عملته፣ ያንን ስራ የሰራሁት ጊዜ፣ ያንን ስራ የሰራሁት ጊዜ أحبني الله፣ አላህም የሚወደኝና وأحبني الناس፣ ሰዎችም የሚወዱኝ የሆነውን ስራ ጠቁሙኝ፣ አመላክቱኝ አላቸው። ይሄ በጣም የሰሃቢዩን ዝክይነት፣ ጮሌነት፣ በሳልነት የሚያመላክት የሆነ ሐዲስ ነው። ምክንያቱም የሁለቱ ነገር ስኬት የሚሆን ዱንያም ላይ ማንም ሰው ሳይመቀኘው፣ ማንም ሰው ሳይጨቃጨቀው፣ ማንም ሰው ሳያስደው፣ መሰል ጉዳዮች ሳይከሰቱበት ዱንያ ላይ በፍቅር በሰላም ከሰዎች ጋር ተግባብቶ እንዲኖር፣ በአኺራም አላህ የወደደው ከሆነ ደግሞ ጀነትን የሚያገኝበት ነገር ምክንያት እንዲሆነው ሁለቱን ነገሮችን አጣምሮ የያዘ አንድን ስራ ጠቁሙኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ازهد في الدنيا፣ ዱንያ ላይ ዛሂድ ሁን አሉት። ዱንያ ላይ ዛሂድ ሁን፣ يحبك الله፣ አላህ ይወድሃልና። ዱንያ ላይ ዛሂድ ከሆንክ አላህ ይወድሃል አሉት። ليس الشأن أن تحب ولكن الشأن أن تحب ይላሉ ዑለሞች። ዋናው መሰረታዊ ጉዳይ መውደድህ አይደለም አሉ። ምክንያቱም መውደድ የራስ ፍቃድ ነው፣ የራስ ፍላጎት ነው፣ በእጅ ያለ ነገር ነው። ዋናው ትልቁ ጉዳይ ግን ምንድነው? መወደድ መቻልህ ነው ማለት ነው። አላህን መውደድ ያንተ አቅም ነው፣ ያንተ ፍላጎት ነው። ከባዱ ነገር ግን አላህ እንዲወድህ አንተን ማስቻሉ ነው። አላህ የወደደ ጊዜ ደግሞ ሁሉ ነገሩ የሰመረ የተስተካከለ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ አንድን ሰው የወደደው ጊዜ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ናዳ ጅብሪል ፈቃል ኢኒ ኡሒቡ ፉላነን ፈአሒበሁ፣ እኔ ከሌን ወድጀዋለሁኝና ውደደው ሲል ለጅብሪል ይነግረዋል። ጅብሪል የወደውና ደግሞ ወደ ሰማይ ነዋሪዎች በአጠቃላይ ይመጣና ጅብሪል ምን ይላል? إن الله يحب فلانا فأحبه፣ አላህ ስብሓነሁ ወተዓላ ከሌን ይወደዋልና እናንተም ውደዱት ሲል ለመላእክቶች ሁሉ መልእክት ያስተላልፋል። የመላእክት የሰማይ ነዋሪዎች በአጠቃላይ ከወደዱት በኋላ ደግሞ እንደገና ያ ፍቅር ውዴታ ወደ ማን ይወርዳል? ወደ ምድር ወደ አማኞች ይወርዳል ማለት ነው። ثم يوضع له القبول في الأرض፣ ከዛ ምድር ላይ ተቀባይነት እንዲኖረው ይደረጋል። በሙእሚኖች ልብ ሁሉ እንዲወደድ ይደረጋል ማለት ነው። ለዚህ ነው አቢ ሁረይራ ረዲየላሁ ዐንሁ በምድር ላይ አንድም አማኝ አይኖርም እኔን የወደደኝ ቢሆን እንጂ ይላል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ አድርገው ብለው ዱዓ ስላደረጉለት ማለት ነው። ተወዳጅ አድርገው ብለው ዱዓ ስላደረጉለት በምድር ላይ አንድም ሙሚን አይኖርም እኔን የወደደኝ ቢሆን እንጂ ይላል። ተጨባጩንም ስናየው ሐቂቃ ነው፣ እንደዛ ነው ማለት ነው። ነገር ግን ዙህድ የሚባለው ነገር ምንድን ነው? ዛሂድ ነው ሲባል አንድ ሰው ወይም ዛሂድነት ስንል አብዛኛው ጊዜ የሚመጣብን አእምሯችን ላይ ጸጉሩ የተንጨባረረ የቆሸሸ ልብስ ያለው በደህና መኖሪያ ቤት ውስጥ የማይኖር፣ ደህና በቤት ውስጥ ደግሞ ቁሳቁስ የሌለው፣ ሱፍ ነገሮች ምናልባት አናቱ ላይ የጠቀለለ ቡቱቱ ነገሮች ለብሶ ሰዎች ወልይ ብለው የሚያስቡት የሆነ በዚህ አይነት የኑሮ ሁኔታ ላይ ያለውን ሰው ምን እንለዋለን? እሱ እኮ ዛሂድ ነው እንላለን። እሱ ዛሂድ ነው እንላለን። ዛሂድነት ማለት ድህነት፣ የተራ የኑሮ ሁኔታ ላይ መኖር ማለት አይደለም። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላል? ለው ካነ አልፈቅሩ ረጁለን ለቀተልቱሁ ይላል። ድህነት የሚባለው ነገር ወንድ ሰው ሆኖ ቢሆን ኖሯል እገለው ነበራል፣ እገለው ነበራል። ድሃ መሆን ተራ የኑሮ ደረጃ ላይ መሆን ማለት ዛሂድነት ማለት ይሄ አይደለም ማለት ነው። አንዳንድ ሰዎችም ጋር ያለው አስተሳሰብ የዱንያ ጥሩ ጥሩ የሆኑ ነገሮችን አለመልበስ፣ አለመመገብ ዛሂድነት አድርገው ያስቡታል። ለዛም ቆንጆ ቆንጆ መረቅ ወጥ ወይ ስጋ ወጥ ተዘጋጅቶ የቀረበ ጊዜ ምን ያደርጋሉ? አይ እኛ ዛሂድ ነን፣ እኛ ነፍስያችንን መኻለፍ አለብን። ስለዚህ ይባልና እዛ የጣፈጠ የተሰራው ምግብ ላይ ውሃ ይቸልሱበትና በዛ አይነት መልኩ ይመገባሉ ማለት ነው። ይህ አይደለም ዛሂድነት። ነቢዩ ሰለላሁ ዐለይሂ ወሰለም ኩሉ ወሽረቡ ወልበሱ ወተሰደቁ بغير إسراف ولا مخيلة ولا شهرة፣ ብሉ፣ ጠጡ፣ ልበሱ፣ ሰደቃም ስጡ፣ ነገር ግን ኢስራፍ ሳታደርጉ፣ ነገር ግን ኩራት ሳይኖርባቸዋል፣ ነገር ግን ለዝናና ከሰዎች መካከል ተለይታችሁ ባለባበሳችሁ በስታይላችሁ ለመታወቅ ሳትሞክሩ ማለት ነው። አላህ ስብሓነሁ ወተዓላ አንድን ባሪያ ጸጋ የሰጠው ጊዜ በዛ በሰጠው ጸጋ መሰረት ሹክር ሊያገባና በዛ መልኩ መታየትን ይፈልጋል ማለት ነው። በገቢ በኑሮ ደረጃ መጠን ልትበላ፣ በገቢ በኑሮ መጠን ደረጃ ልትለብስ፣ ልትጠጣ፣ በዛው መጠን ሰደቃ ማድረግን አላህ ይወደዋል ማለት ነው። በዛው መጠን ላይ ልትኖር ጸጋውን ላይ ላይ ልታሳይ አላህ ይወደዋል። يقول الله سبحانه وتعالى قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة። በላቸው እስኪ من حرم زينة الله التي أخرج لعباده፣ አላህ ስብሓነሁ ወተዓላ ለባሮቹ ያወጣላቸውን ውብ የሆኑ ጌጦችን ማነው ሐራም የሚያደርግባቸዋል? والطيبات من الرزق፣ ከሲሳይም ቆንጆ ቆንጆ የሆነውን ሐራም የሚያደርግባቸው ማን ነው? قل هي للذين آمنوا في الحياة الدنيا፣ እነዚህ የተደረገላቸው ነገሮች ውብ የሆኑት ጌጥ ያላቸው የዱንያ ጉዳዮች ሲሳዮች ላማኞች ነው ዱንያ ላይ፣ ካፊሮቹም ከመጋራታቸው ጋር ማለት ነው። ሀብታም የሆነ ሙሚን ሊኖር ይችላል። ሀብታም የሆነ ከሱ በላይ ደግሞ ካፊር ሊኖር ይችላል ማለት ነው። እንደው በተራ ቁጥር ቢነሳ ራሱ ዛሬ በአንደኝነት ደረጃ የሚቀመጠው ካፊር ሊሆን ይችላል ማለት ነው አይደል? በሀብት ቁጥሩ ዱንያ ላይ ሲሆን ሁለቱም ተጋርተውት የሚኖሩ خالصة يوم القيامة፣ የቅያማ ቀን ግን ሲሆን ለአማኞች እንጂ ለካህዲዎች ቅንጣት ያክል ነገር ማግኘት አይችሉም ማለት ነው። ለዚህ ነው ጀሃነም የገቡት ሰዎች የጀነት ሰዎችን ምን ብለው ይጠይቋቸዋል? أن أفيضوا علينا من الماء أو مما رزقكم الله፣ እስኪ አላህ ከሰጣችሁ ነገር ከውሃው ወይ ከሆነችዋ ነገር ወደ እኛ ፈሰስ አድርጉብን ብለው ሲጠይቋቸው የጀነት ሰዎች ለጀሃነም ሰዎች ምን ይሏቸዋል? إن الله حرمهما على الكافرين፣ አላህ የጀነት ጸጋዎችንም ምግቦችንም መጠጦችንም በጀሃነም ሰዎች ላይ ሐራም አድርጓቸዋል ይሏቸዋል።
ስለዚህ አንድ ሰው ኑሮ ከፍተኛ ደረጃ ላይ ሆኖ ግን ዛሂድ ሊሆን ይችላል ማለት ነው። የዛሂዶች አባት የሚባሉት ታላቁ ታቢዒ ሱፊያን ተውሪ ናቸው። በጣም ሀብታም ነበሩ። በጣም ሀብታም ነበሩ። እንዴ እርሶ ዛሂድ ሆነው ከዱንያ ይሄን ያን ያክል ነገር ይኖሮታል እንዴ ብለው ሲጠይቋቸው ምን አሉ? ነዓም አሉ። የባለስልጣኖች የእጅ መጥረጊያ እንዳንሆን፣ አዎ ከዱንያም ይኖረናል አሉ። ዲን ኖሮ ዒልም ኖሮ ነገር ግን የዱንያ ጉዳይ በእጅ የሌለች ከሆነ የመስጊድ አስተዳደርም የሀገር አስተዳደርም ከዱንያ ስለጎደለና አቅም ስለወረደ በፈለገው መልኩ ሊያሽከረክረ ሊያዝ ይሞክራል ማለት ነው አይደል? ያልተማረው ተራው በዲን ጉዳይ ላይ መጥቶ የዱንያን ጉዳይ ሸፍኖልህ የዲንን ጉዳይ ግን እሱ በሚፈልገው መልኩ እንድታከናውንለት ይፈልጋል ማለት ነው። የአይነቱ ክስተት እንዳይከሰት የኢኮኖሚ አቅማችንን ጎን ለጎን እናዳብረዋለን። ከመሆኑ ጋር ግን ዝሁድ ማለት ምን ማለት ነው? ሐሰን አልበስሪ ረሂመሁላሁ ተዓላ ምን ይላሉ? ዙሁድ ማለት አሉ أن تكون الدنيا في يديك ولا يكون في قلبك ማለት ነው አሉ። ዱንያ በእጅህ ሊሆን ነው አሉ። ሲመጣም እጅህ ላይ ነው፣ ሲወጣም ከእጅህ ላይ ነው። ሲመጣም ደስተኛ አትሆንም ይሄን ያክል፣ ሲወጣም ሐዘን አይገባህም። ልብህ ከማን ጋር ስለሆነ? ልብህ ሁሌ ከአላህ ጋር ነው ያለው ማለት ነው። ደስታህም በአላህ ነው፣ ሐዘንህም በአላህ ነው። ሁሉ ነገር ልብህ የተሳሰረው ከአላህ ጋር ነው። የዱንያ ጉዳይ ግን እጅ ላይ ብቻ ነው የምትስራራው ማለት ነው። ልብህ በዱንያ ጉዳይ ምንም አይንጠለጠልም ማለት ነው። ልብህ በዱንያ ጉዳይ ምንም አይንጠለጠልም። ልብህ በአኺራ ጉዳይ ላይ ብቻ ነው የሚንጠለጠለው። ለዚህም ከፊሎቻቸው የተረጎሙት ዙህድ ማለት ምንድን ነው? إعراض عن الدنيا بما لا ينفع في الآخرة፣ በአኺራ ጉዳይ ለማይጠቅም የሆነን ዱንያን ችላ ማለትና መተው ነው። ከአኺራ ጉዳይ የማይጠቅም የሆነውን የዱንያን ጉዳይ ችላ ማለት መተው ምንድን ነው? ዱንያ ማነው? ዙህድ ይባላል ማለት ነው። ወይም ዱንያ ማነ ዙህድ ማለት ምን ማለት ነው? ከበቂ ጉዳይ በላይ ያለ ከሐላል ነገር ከተፈቀደልህ ከልብስም ከመጠጥም ከምግብም ከሁሉ ጉዳይ ከሐላሉ ነገር ከተፈቀደልህ ትርፍ ያለውን ነገር መተው ማለት ነው። አለህ እኮ ባለህ መጠን ትበላለህ፣ ባለህ መጠን ትለብሳለህ፣ ባለህ መጠን ትሰድቃለህ፣ ባለህ መጠን ትጠቃቀማለህ። ከዛ ትርፍ ነገር የሆነው ላይ ልብ አይንጠለጠልም። ከዛ ትርፍ የሆነውን ነገር ላይ ወደ አኺራ ታሻግረዋለህ ማለት ነው። ለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አብደላህ ብን ዑመርን ሲመክሩት ምን ብለውታል? كن في الدنيا كأنك غريب أو عابر سبيل፣ በዱንያ ላይ ስትቀመጥ ልክ እንደ እንግዳ ሁን አሉ፣ ወይም መንገድ እንደሚያቋርጠው ሆነ ኑር አሉ። እንግዳ የሆነ ለጉዞ ከሚያስፈልገው ውጪ ተሸክሞ አይዞርም አይደል? ስለዚህ አንተም ዱንያ ላይ ስትቀመጥ በቂ በሆነው ጉዳይ ላይ ብቻ እንጂ ከዛ ባለፈ አትንሰፍሰፍለት፣ ከዛ መንጠን ያለውን አትሰብስበው ማለት ነው። ከዛ ትርፍ ያለውን ነገር አትሰብስበው፣ ጥለው ለምትሄደው ማለት ነው። ድንቅ የሚሆን ንግግር አንዲት እብድ ተናገረች። ቁልፍ ተራ አካባቢ መታ ቁጭ ብላለች። በጨዋታ መካከል ወደ ሱቁ ስትመለከት ቁልፎች ብዙ ሞልቷል አይደል? የቁልፍ መሸጫ ሱቆች ውስጥ አቤት ቁልፍ አለች። ምን ነው አሏት። አይ ብዛቱ ገርሞኝ ነው አለ። መለስ አለችና ግን እኮ ቁልፍ የኃጢአት ምልክት ነው አለች። እንዴት አሏት። አሃ ከተረፈ ስጥ እንጂ ቆልፍበት መች ተባለ አለች። ከተረፈ ስጥ እንጂ ቆልፍበት መች ተባለ። አይ የተረፈውን ሰጥተን በቂ የሆነውን ተጠቅመን ከዛ ለሚገባው ሰው ከሰጠን በኋላ ሌላ የተረፈውን ሌባ እንዳይወስደው ብንቆልፈውስ አሏት። ካልቆለልከው ሌባ የት ያየዋል አለች። ካልቆለልከው ሌባ የት ያየዋል አለች። ነቢዩ ሰለላሁ ዐለይሂ ወሰለም ከዱዓቸው መካከል አላሁመ ጀዓል ቁተ አለ ሙሐመድን ከፋፈ፣ አላህ ሆይ የሙሐመድን ቤተሰብ ቀለብ በቂ አድርግላቸው ይሉ ነበረ።
ከበቂ በላይ ያለው ሐሳብና ትርፍ ነው ማለት። ስለዚህ በኑሮ መጠን ላይ ባለህ ደረጃ እየኖርክ ከሐላሉ ነገር ግን ትርፉን ነገር መተው፣ ተጨማሪውን ነገር መተው፣ እነዚህን ነገሮች ወደ አኽራ ማሻገር መቻል ዛሂድነት ይሄ ነው። የተሻለ ኑሮ እየኖርክ ነገር ግን ከሙባህ ከሆነው ነገር እላፊ የሆነውን ምን ማድረግ ለአኽራ ማስቀደም፣ አኽራ ልብ ውስጥ ገዝፎ መቀመጥ ይሄ ነው ዛሂድነት ማለት። ያህያ ብን ሙዓዝ ምን ይላል? ዱንያ ማለት አለ ዱንያና አኽራ ማለት ጣውንታሞች ናቸዋል። ወይም ዱንያና አኽራ ማለት በአንድ ሚዛን ሁለት ጆሮ ላይ እንደተቀመጡ ናቸዋል። አንደኛው የከበደ ጊዜ የመዘነ ጊዜ አንደኛው ይቀላላል። አንደኛው የከበደ የመዘነ ጊዜ አንደኛው ይቀላላል። የዱንያው ጉዳይ ልብ ውስጥ ሚዛን ከደፋ አኽራ ከልብ ይወጣል ማለት ነው። የአኽራው ጉዳይ ልብ ላይ ሚዛን ከደፋ ዱንያ ከልብ ትወጣለች ማለት ነው። ስለዚህ በዚህ አይነት መልኩ አድርጎ ከዱንያ ጋር መኗኗር የአላህን ውዴታ ያስገኛል። የአላህን ውዴታ ያገኘ ደግሞ ምን የሚያጣው ነገር አይኖርም ማለት ነው። ወዛድ ፊማ ዒንደ ናስ፣ ሰዎች ዘንድ ያለውን ደግሞ ችላ በለዋል። ሰዎች ዘንድ ያለውን ችላ በለው። ዩሕበከ ናስ ዩሕቡከ ናስ፣ ሰዎች የዚህ ጊዜ ይወደዋል። ሰዎች በተፈጥሯቸው ዱንያን ይወዳሉ። ስለዚህ በዱንያ ጉዳይ ላይ የሚጋፋቸው ያለ ከሆነ፣ በዱንያ ጉዳይ ላይ የሚጋፋቸው ያሉ ከሆነ ይጠሉታል እኮ አይደለም? ይጠሉታል። ስራ ቦታ ላይ ተግዳሮት ያለው ሌላ ነጋዴ ያለ ከሆነ ያን ነጋዴ ይጠላዋል አይደል? ብዙ ጊዜ ከዚህ ጥላቻ ከሆነ የተነሳ ተንኮል ይታሰባል፣ ድግምት ይሰራል፣ የእሱን ስራ ለማበላሸት ሌላ ነገር ይመደባል፣ መሰል ጉዳዮች ማለት ነው። ከሰዎች ጋር ባለህ አኗኗር ሰላምታ ከሆነ ሰላምታ፣ ስራ ከሆነ ስራ፣ እነሱ ጋር ያለን ሐቅ ከሆነ ወራዊ ደሞዝ ሊሆን ይችላል፣ ዕዳ ሊሆን ይችላል፣ እነዛን ልጠይቅ ትችላለህ። ከዛ በዘለለ ግን እከሌ ያለው ብለህ እጅ መከጀል የለብህም ማለት ነው። ዓይንህን መጣል የለብህም ማለት ነው። በሚስቱ፣ በልጆቹ፣ በመኪናው፣ በቤቱ፣ በቤት ዕቃው፣ በንብረቱ፣ በመሰል ጉዳይ ላይ ጆፌ አትጣለበት ማለት ነው። ከእጅ አትሁን ማለት ነው። ከዚህ አልፈ የጠየቅከው ከሆነ ደግሞ የበለጠ ይጠላል ማለት ነው። የበለጠ ይጠላል ማለት ነው። ከዚህም አልፈ ጥያቄ የምታቀርብ ከሆነ ደግሞ ይጠላል ማለት ነው። የፈለገን የሚያደርግልህ አካል ቢሆን እኮ ነው። በራሱ ሰዓት ብዙ ውለታ የሚውልልህ እንኳን ቢሆን አንተ የጠየቅከው ጊዜ ግን በጣም ይደብረዋል፣ በጣም ይጠላል ማለት ነው። الله يغضب إن تركت سؤاله وبني آدم يغضب إن سألته። አላህ ስብሓነሁ ወተዓላ እሱን መጠየቅ የተው ጊዜ ይቆጣብሃል፣ ይጠላሃል። የአደም ልጅ ግን የጠየቅከው ጊዜ ይጠላሃል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ትንሹን ሰሃቢ አብደላህ ብን ዓባስን ስለ ልጅነቱ ሲያሰለጥኑ ሲያስተምሩት ምን አሉት? ኢዛ ሰአልተ ፈስአልላህ፣ መጠየቅ የፈለክ ጊዜ አላህን ብቻ ጠይቀ። መጠየቅ የፈለክ ጊዜ አላህን ብቻ ጠይቃል። ሰዎችን መከጀል፣ ሰዎችን መጠየቅ፣ ሰዎችን መማፀን አላህ አይደል እንዴ የሰጣቸው? የሰጣቸው አላህ እያለ የተሰጣቸው አካላት ጋር እንዴት ደጅ ትጠናለህ? ሰዎችን መጠየቅ በጣም አድርገው ነው ሸሪዓ የከለከለው ያስተማረው ማለት ነው። አንድ ሰው ከጥየቃ ብዛት እያለው ገንዘብን ለማብዛት ጥያቄ የሚያበዛ ከሆነ አሉ ነቢዩ ሰለላሁ ዐለይሂ ወሰለም የቅያማ ቀን ፊቱ ላይ ምንም ስጋ ሳይኖር በአጥንቱ ይመጣል። ሰሃቦቹ በጣም ሲገባቸው ሰው መከጀል፣ ሰው መለመን፣ ሰው መጠየቅ የሚባልን ነገር ጠልት በግመል ላይ ሲሄዱ አለንጋቸው ቢወድቅ እንኳን አቀብለኝ አይሉም ነበር፣ ወርደው ያነሱ ነበር። ዛሬ ድሃው ብቻ አይደለም የመጠየቅ የመለመን ሱስ ኖሮበት ድሃው ብቻ አይደለም ጠያቂ፣ ከጀው ድሃው ብቻ አይደለም ያለው እየሰራ ያለው አካል ዛሬ ምሳ አንተ ነው የምትጋብዘኝ ይላል። እቺ ደግሞ የሀብታሞቹ ልመና ናት። ኪሳቸው ያላቸው ሰዎች ልመና ናት። ምሳ ምችለኝ አንተ ነህ ይላል። ጥየቃ ነው አይደለም? አላህ አይደለ እንዴ? አንተ ሰጪ መሆን እንጂ ሁሌ ተቀባይ መሆን ለምን ያስፈልጋል? አልየዱል ዑልያ ኸይሩ ሚን አልየዲ አሱፍላ፣ የላይኛዋ እጅ በላጭ ናት ከታችኛዋ እጅ። ካንተ ፍላጎት ካንተ ተጠሎ ብቅ ብቅ ከማለት ውጪ ማንኛውም አካል አምጥቶ የሰጠህ ሀዲያ ያለ ከሆነ አክብረህ ትቀበላለህ። እሱ ምንም ችግር የለም ለመሰጠት። ነገር ግን ብቅ ብቅ ማለትና የሰዎችን ማየት በሸሪዓ የተከለከለ የተጠላ ነገር ነውና ሰዎች እንዲወድ የፈለክ ከሆነ ዱንያን ይወዳሉና እጃቸው ላይ ያለውን ነገር አትከጅል፣ ችላ በለው። ዩሒቡከ ናሱ ሰዎች የዚህ ጊዜ ይወድሃል ሲሉ ትልቅን መርህ ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ሰሃበይ አስተማሩት፣ ሰጡት ማለት ነው። عن أبي سعيد سعد بن مالك بن سنان الخدري رضي الله عنه أن رسول الله صلى الله عليه وسلم قال: لا ضرر ጉዳት የለም አሉ። ወላ ዲራር መጉዳትም የለም አሉ። ከፊሎቹ ምን ማለት ነው አሉ? ለታኪድ የመጣ እንጂ ሁለቱም አንድ ነው። ላ ضረር ማለት ስሙ ነው፣ ጉዳት የሚባል ነገር የለም። ተግባሩ ደግሞ ምንድነው? መጉዳት የለም፣ ሁለቱም ነገር የለም ማለት ነው አሉ። ከፊሎቻቸው ምን አሉ? አይ ላ ضረር ማለት መጉዳት ጉዳት የለም ማለት ነው አሉ። አንደኛው በሸሪያው አንጻር ስንመለከተው ሸሪያው ራሱ እዝነት ነው፣ ራህማ ነው። መሰረት ያደረገው አለሰምሐቲ ወልዩስር ነው፣ በገርና በለስላሳ መንገድ ላይ ነው። ስለዚህ በሸሪያው ምን የለም ጉዳት የሚባል ነገር የለውም ማለት። የትኛውንም ህግ ብትመለከት፣ የትኛውንም ስርዓት ብትመለከት ለባሮቹ የሚጎዳው ነገር የለም። አላህም ባሮቹን መቅጣትና መጉዳት አይፈልግም ማለት ነው። ما يفعل الله بعذابكم إن شكرتم وآمنتم። ያመናችሁና አላህን ያመሰገናችሁ ከሆነ እኮ አላህ እናንተን በመቅጣት ምንም ፍላጎቱ አይደለም። ስለዚህ የሸሪያውን ህግ ስትመለከተው ምንም ጉዳት የሚባል ነገር የለውም ማለት። እንደ ቀላል ምሳሌ ብንመለከት ሁሌ የሚከተለው ምንድነው? ቀለል ያሉ ሂደቶችን ነው። ለምሳሌ صل قائما አለ፣ ቆመ ስገድ አለ። فإن لم تستطع فقاعدا፣ ካልቻልክ ምን አድርግ? ቁጭ ብለህ ስገድ። فإن لم تستطع على جنبك፣ እሱን ካልቻልክ ደግሞ በጎን ገደም ብለህ ስገድ አለ። ስለ ውዱእ አነሳና አላህ ስብሓነሁ ወተዓላ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأيديكم وامسحوا برؤوسكم وأرجلكم إلى الكعبين። የውዱን ስርዓት ተናገረና ሲጨርስ ግን ምን አለ? ይሄን ውዱ በውሃ ውዱን ማድረግ ያልቻላችሁ ያላገኛቸው ጊዜ ግን ምን አድርጉ አለ? በአፈር ተጠቀሙ፣ አላስጨንቃችሁም አለ። ቀላል ነገር ላይ ነው የሄደው። ወይም لا ضرر ማለት ጉዳት የለም ማለት አንተ በራስህ ነፍስያህን መጉዳት አትችልም ማለት ነው። በሸሪያው ሕግ መሰረት አንተ ራስህን መጉዳት አይፈቀድልህም ማለት ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሰው ስለት ኖሮት በእጁ አሉ፣ በዛ ስለት ራሱን ቀዶ የገደለ ከሆነ አሉ፣ ይሄን በማድረጉ ምክንያት በጀሃነም ውስጥ በዛ አይነት መልኩ ይቀጣል። መርዝ ጠጥቶ ነፍሱን የሚያጠፋ ከሆነ በጀሃነም ውስጥ በዛ መልኩ ይቀጣል። ከከፍታ ቦታ ተንከባሎ ራሱን ቢያጠፋ ባጠፋበት መልኩ በጀሃነም ውስጥ ይቀጣል። ነፍሴ የራሴ ናት፣ አካሌ የኔ ናት ብለህ ልትጎዳት አይፈቀድልህም ማለት ነው። ልትጎዳ አይፈቀድልህም ማለት ነው። በዚህ መልኩ እንግዲህ ማንኛውንም ነገር ማለት ነው። በዚህ መልኩ ማንኛውንም ነገር ማለት ነው። አካልህን ሊጎዳ የሚችል ነገር፣ አእምሮን ሊጎዳ የሚችል ነገር፣ ነፍስን አደጋ ላይ የሚጥላትን ነገር ያንን ልትጠቀም አይፈቀድልም። ላ ضረር፣ ራስን መጉዳት አይፈቀድም። እነዚህ ነገሮች ልታደርግ አይፈቀድልህም ማለት። አንዳንድ ሰው ተፈጥሮ ሆኖ አሉ ዓሊሞቹ በተወኩል ጉዳይ ላይ ሲናገሩ ሳይበላ ሳይጠጣ የሚያበላኝ የሚያጠጣኝ አላህ ነው ብሎ ሳይበላ ሳይጠጣ በተፈጥሮ 2 ቀን 3 ቀን መቀመጥ የቻለ ከሆነ አለመብላቱ አያስወቅሰውም። ምክንያቱም ካልተጎዳ ማለት ነው። 3-4 ቀን መቀመጥ ከቻለ መመገቡ ሙባህ ነው። መመገቡን ትቶ ጉዳት ካልመጣበት የግድ ለምን አልተመገብክም ተብሎ ቅጣት አይኖረውም አሉ። ነገር ግን ባለመመገቡ ጉዳት ቢያመጣስ፣ ነፍስያው አደጋ ላይ ብትወድቅ፣ ጤናው ችግር ውስጥ የሚወድቅ ከሆነ መብላቱ ምንድነው ግዴታ ይሆንበታል። ባለመብላቱና ነፍስን ችግር ላይ በመውደቁ በመጣሉ ግን ምን ይሆናል? ይጠየቃል ማለት ነው። ከዚህ አንጻር በአንዳንድ ተጨባጭ ሁኔታዎች ይሄን ነገር ከተመገብክ ጉዳት አለው ትባላለህ ለጤና። ያን ብትመገብ ጤና ላይ ጉዳት የሚያመጣ ከሆነ ያንን መመገብ ምን አይሆንልህም? አይፈቀድልህም ማለት።
አንደኛው ማዕናው ምንድነው? ላ ضረረ ማለት ራስህን መጉዳት በራሱ ምን አይቻልም፣ ሸርዓን አይቻልም ማለት ነው። ሁሉ ነገር የማን ነው? የአላህ ነው። ሙሉ አድርጎ የሰጠህን ነገር ጠብቀ በሙሉነት ልትመልሰው ምን ይሆናል? ግዴታ ይሆንብሃል እንጂ አፈር ለሚበላው ለምናምን እየተባለ ሌላ አይነት አማርኛ አይፈቀድም ማለት ነው። ጥርስህንም ዓይንህንም ምንድነው ሳምባህንም ሁሉን ጨጓራህንም በአግባቡ ልትጠብቅ ግዴታ ሆኖብሃል ማለት ነው። ላ ዲራር ማለት ደግሞ ሌላውን መጉዳት አይፈቀድልህም ማለት ነው። ሌላውን አካል ጉዳት ልታደርስበት አይፈቀድልህም ማለት ነው። ወደ ሌላውም ወሰን ልታልፍ አይፈቀድም ማለት ነው። ጉዳት ከሚባሉ ነገሮች መካከል ለምሳሌ በባልና ሚስት መካከል የሚከሰቱ ነገሮች አሉ። ባልና ሚስት ባለው ተጨባጭ ስንመለከተው ይኖራሉ ይኖራሉ። በሆነ አጋጣሚ ፍቺ የተከሰተ ከሆነ፣ ልጅ በመካከላቸው ያለ ከሆነ፣ ተለያይተው ሲኖሩ ልጁ አንዱ ጋር ይኖራል። በልጅ አሳበው አንዱ ሌላኛውን መበቀል ይፈልጋል አይደል? አንዱ ሌላኛውን መጉዳት ይፈልጋል። ወይ እሱ ተገቢ የሆነውን ሁለቱን የሚያኖርበት ማን ነው? ልጁን ማብላት፣ ማጠጣት፣ ማልበስ፣ ማስተማርና መሰል ጉዳዮች የሚሸፍንበትን ነገር ግዴታውን አይወጣም። ምን ለማድረግ ይዛው የለ ትቸገር የራሷ ጉዳይ ይላል ማለት። ወይ ደግሞ እሷ ምን ታደርጋለች? ልጁ እሷ ጋር አይደል ያለው፣ ከአባት እንዳይገናኝ በልጅና በአባት መካከል ፍቅር እንዳይኖር ለመለየት ትሞክራለች ማለት። ሁለቱ ትዳርን ሞከሩ፣ ተኗኗሩ። ከዛ በኋላ የሆነ ሰዓት ላይ አልተሳካም፣ አለቀ የነሱ ጉዳይ። ልጁ ግን አባትም ያስፈልገዋል፣ እናትም ታስፈልገዋለች። እናትም ብታሳድገው የአባቱ ሐቅ እንዳለ ነው። አባትም ቢያሳድገው የእናቱ ሐቅ ይወድቃል እንዴ? አባት የሆነ ጊዜ ተኗኗረ ከእናቱ ጋር፣ ለሱ ምንም ላትሆን ትችላለች። ለልጁ ግን ሊቆርጥ ይችላል እንዴ? እናት እኮ ናት፣ መቼም ሊቆርጥ አይችልም ማለት ነው። لا يضار والد لا تضار والدة بولدها ولا يضار والد بولده። እናት በልጇ ምክንያት ልትጎዳ አይፈቀድም። ልጅም አባትም በልጁ ምክንያት ሊጎዳ አይገባውም። ولا تنسوا الفضل بينكم፣ ያለፈ በመካከላቸው የነበረውን ጥሩ የተኗኗራችሁበትን ለዚህ የደረሰችሁበትን ጉዳይ መዘንጋት የለበትም። አንደኛው ሲጎዳዱበት የምንመለከተው ነገር ነው ማለት ነው። በነቢዩም ሰለላሁ ዐለይሂ ወሰለም ዘመን ደግሞ ተመልክቱ አንዳንድ ሰዎች ምን አይነት ባህሪ እንዳላቸው። አንድ የአትክልት ስፍራ ነበረው አንድ ሰው። እዛ ሰፊ የአትክልት ስፍራ ውስጥ ደግሞ መካከል ላይ ሌላኛው ምን አለው? የቴምር ግንድ አለው። ሰፊው የማን ነው? የአንደኛው ነው። እዛው ግቢ ውስጥ መካከል ላይ ደግሞ ሌላኛው ምን አለው? የቴምር ግንድ አለው። ከዛ በየጊዜው ባሰኘው ሰዓት ይገባል። ምኑን አስመልክቶ? የቴምር ግንዱን አስመልክቶ ይገባል። እንደምታውቁት ደግሞ በሸሪያ የታነጹ ስለሆኑ በሚስት በልጆቻቸው ደግሞ ጊራ አላቸው፣ ቅናት አላቸው አረቦቹ ማለት ነው። እና በዚህ ጉዳይ ምቾት አልተሰማውም ባልየው ማለት ነው። ከዛ ምን ብሎ አናገረው? በየትኛውም ሰዓት እየገባ እኔንም ልጆቼንም አዛ አድርገህናል አለው። ስለዚህ ምን አድርግልኝ አለው? ሽጥልኝ አለው። ይሄ መሃል ያለውን የቴምር ዛፉን ሽጥልኝ አለው። አይ አልሸጥልህም አለው። እሺ ካልሸጥክልኝ ደግሞ የቴምር ግንዱን ነቅለህ አውጣልኝ አለው። የቴምር ግንድ ችግር የለውም፣ ከአንድ ቦታ ዙሪያውን ነቅለህ ታውጣና ሌላ ቦታ ላይ ቆፍረህ ልተክለው ትችላለህ፣ ምንም ችግር የለውም። ነቅለህ አውጣልኝ አለው። እሱንም አላደርግልህም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ክስ አቀረበ። ከዛ ያኛው ሰው ተጠራና እሱ ውስጥ ያለውን የቴምር ግንዶች በአጠቃላይ ስጠው አሉት። ስጠው፣ አላህ በእነዚህ ልውጫ ጀነት ውስጥ የቴምር ግንዶች ይሰጥሃል አሉ። አልፈልግም አለ። አልፈልግም አለ። እሺ በጀነት ውስጥ እነዚህን ቅያሬ የማትፈልግ ከሆነ ሽጥለት አሉት። አይ አልሸጥለትም አለ። እሺ ልውጫ በጀነት ማትፈልግ ከሆነ ማሸጥለት ከሆነ ስጦታ ስጠው አሉ። አልፈልግም አለ። እንደዚህ አይነት ባህሪ ያላቸው ሰዎች አሉ። በማህበራዊ መስተጋብር ውስጥ በሆነ አጋጣሚ እንደዚህ የጋራ የሚያገናኝ አንድ አይነት ነገር ሲኖር መፍትሄ የሚባለውን ነገር አይፈልጉም። ከነ ችግሩ እድሜ ልክ እየተጨቃጨቁ የሚኖሩ ሰዎች አሉ ማለት።
ወይ በስጦታ ወይ በሽያጭ በሆነ መልኩ ያንን ችግር መፍታት ያስፈልጋል እንጂ ሁሉ ነገር እኔ ያልኩት ካልሆነ ተብሎ አይሆንም። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? እቅልዓሁ አሉ፣ ወርሚ ንቀልና ወርውረው አሉ። አውጥተህ ከግቢ ውስጥ ነቅለህ ወርውረው አሉ። ወደዛ ዞሩና አንተ ሙዳሩና አንተ ጉዳት ችግር ብቻ የምትፈልግ ሰው ነህ አሉት። በዚህ መልኩ ሁክም ሰጡበት ማለት ነው። ስለዚህ ሌላውን የሚጎዳ ነገር ያለ ከሆነ በጋራ መፍትሄ መፈለግ እንጂ አይ ይሄ የኔ መብት ነው ብለህ ጎረቤትህን አብሮ ያለውን አካል ልትጎዳ አይፈቀድም ማለት ነው። አንተ ተከላለህ ግቢ ውስጥ ተክለህ ነው የራስህ ነው። አንተ ግቢ ውስጥ ውሃ የምትለቅበት ቦይ ያለህ የራስህ ነው። ነገር ግን እነዚህ ነገሮች ጎረቤት ላይ አዛ የሚያደርግ ከሆነ ያ ነገር ምን መሆን አለበት? በሆነው መንገድ ተደርጎ በስምምነት መወገድ መቻል አለበት እንጂ መብቴ ነው አንተ ጋር አልደረስኩም ብለህ ድርቅ በሆኑ በሁሉም መንገድ መዝጋት አግባብ አይደለም ማለት ነው። ይሄ ሸሪዓው ካስቀመጠው የማህበራዊ ህይወትን መስተጋብር ከማስተካከል አንደኛው ህግ ነው። ወላሁ ተዓላ አለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላህ።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።